የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ያለነው ለገጣፎ ውስጥ ነው። ሲሲዲ ሪል ስቴት። እዚህ የመኖሪያ ሰፈር ውስጥ በርካታ የኪነ ጥበብ ሰዎች፣ አትሌቶች፣ ዶክተሮች፣ ፓይለቶች ከተለያየ ሙያ መስክ በርካታ ኢትዮጵያውያኖች ተፋቅረው ይኖራሉ። ትንሿ ኢትዮጵያ በሉት። በነገራችን ላይ ለገጣፎ ለምን እንደሆነ አላውቅም፣ በኪነ ጥበብ ሰዎች በጣም ይወደዳል። ለምሳሌ ጋሽ ማሙድ መኖሪያ በዛ በኩል ነው። ኤፍሬም ታምሩም እዛ ጋ ነው። ከዛ ውስጥ ደግሞ የዓለም አቀፍ አርቲስቱ ኤከን እና ሮዚም ቤት አላቸው። እሱ ብቻ አይደለም፣ ዶቃ ፊልሟን በአማዞን የለቀቀችው ማህደር አሰፋም እዚሁ ጣፎ ጥግ ላይ። በቃ ምን ልበላችሁ፣ እንዲህ መተንተን አለብን። በጣም ብዙ የኪነ ጥበብ ሰዎች የሚኖሩበት ቦታ ነው። ከዛ ውጪ ለገጣፎ ውስጥ ራሱ ተወዳጁ አቀንቃኝ ንዋይ ደበበ፣ ኃይልዬ ታደሰ እያልን ብንጀምር በቃ እነ ለምለም ኃይለ ሚካኤል ደስ የሚል ፍቅር ያለበት ቦታ ነው። እንደዚህ ካለን ያው እኔ እንዴት እንደምመደብ አላውቅም እንጂ ተከራይቼ እኔም እዚህ ነው ያለሁት። ለማንኛውም ደስ የሚል ሰፈር ነው። ካለው አጠቃላይ እንቅስቃሴ አንጻር ቤቨርሊ ሂልሳዊ ባህሪ ያለው እንደ አሜሪካኖቹ እና ይሄ ጣፎ ሂልስ ይባላል። ሰለሞን ቦጋለ ራሱ እኮ ህብረት ለበጎ የሚያስገነባው አዲሱ ለብዙሃን የተቸገሩ ሰዎች መፍትሄ ሊያመጣ እየተንቀሳቀሰ ያለው ሆስፒታሉ የሚገነባው ራሱ እዚህ ለገጣፎ ውስጥ ነው። ከዛ አንጻር ሞቅ ደመቅ ያለ ሁሉም በፍቅር የሚኖርበት ቦታ ሊባል ይችላል። እዚህ የተገኘሁት አሁን በምሽት እናንተን ጭኜ የሚሄደው ወደ ተወዳጁ አቀንቃኝ ሚካኤል በላይነህ ቤት ነው የሚኖረው። እሱም እዚህ ነው። አንድ ቃል እንወደዳችሁት እንዴት ነው? ሚካኤል በላይነህ እንግዲህ ከአሁን በፊት ስቱዲዮ ተገኝቶ የልባችንን ተጨዋውተናል። እስኪ ለወጥ እናድርገው። እኔ አንተ ጋር መጥቼ ነበር፣ አሁን ደግሞ እስኪ እቤት ናና ቡና ጠጣ አለኝ። ያው ወደ እሱ ጋር እየሄድን ነው። አንድ ቃልን በተመለከተ የልባችን እንጨዋወታለን። ብዙዎች ሰምተውታል። በራሱ ዩቲዩብ ቻናል የተለቀቀ አዲስ አልበሙ ነው አንድ ቃል። እስኪ የምሽት ጨዋታ በሚካኤል በላይነህ መኖሪያ ቤት ውስጥ ልክ እንደ MTV Cribs ሰይፉ Cribs አንድ ቃል አቤት አቤት። ሰላም ነው፣ ሰላም ነው። እንዴት ነው? እንዴት ነው?
Yes,
ተከበሩ።
እንዴት ነው? ጤና ሰላም ነው።
ነው። እንደምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። አዲስ አልበሙን አንድ ቃልን ለማስተዋወቅ ይኸው ሚኪ በላይነህ ቤቱ ድረስ ተገኝተናል። ለሚኪ በላይነህ እንዴት ነው እንዴ? በቤቱ ካሜራማኖቼ በጣም ገርሟቸዋል አካባቢውና የሆነ ወጣ ያለ አውሮፓ ሀገር መስሏቸው ጥገኝነት ሲጠይቁ ነበር
በደንብ እንዳስረዳቸው አንተም እዚሁ ስለሆንክ
እያልኳቸው ነበር። እና አዎ አይደለ እንዴ ሰፈሩን በጣም ወደውታል።
አዎ፣ ተወዳጅ ነው።
MTV ላይ እንግዲህ አርቲስቶች ቤታቸውን ያስጎበኛሉ እና ያኔ በቃ ታያለህ በጣም የሚገርሙ የሚገርሙ ቤቶች። ኢትዮጵያን አርቲስቶች ቤት አልፎ አልፎ ብቅ እላለሁ። ይህም ቤት ያምራል። ከዚህ ጀርባ ግን ወንድምህ እንዳለ ይሰማኛል።
ወንድሜ contractor ነው እና በጣም ባለሙያ ነው። ጥሩ አድርጎ ነው የሰራው።
ደረጀ።
አዎ ደረጀ።
ስንት ናችሁ አጠቃላይ?
አራት ነን። ሁለት አሜሪካ አሉ፣ ሁለት የመጨረሻ።
አንተ ስንተኛ ልጅ ነህ? ኧረ ተው። ዴ
አልመስልም? ትንሽ ሞልቃቃ።
ተሞላቀን ያደግከው። ውልደት እዚሁ አዲስ አበባ?
አዎ።
ኮተቤ።
እድገት ኮተቤ ግማሹን ግማሹን ደግሞ እንደገና አዲስ አበባ።
ቆይ father በየቦታው ምንድን ነው?
ይወድ ነበር። ቤት እየሰራ መሸጥ ይወድ ነበር በዛን ዘመን እና ብዙ ሰፈር አስጎብኝቶናል።
ስለዚህ
ግን በአብዛኛው ሁሉም ወደዚህ ከመገናኛ ከአትላስ ወደ እስከ ኮተቤ ባለው።
እንደው father ያኔ ከገዟቸው ቤቶች መሀል እንደው ትልቅ ገንዘብ እንደው ወስደው ቤቱ ላይ ቁጭ አደረጉ ተብሎ የተወቀሱበት ምን ያህል መጠን ነው?
በዛ ዘመን እኔ እንጃ 30,000ም ቤት ይሰራል እኮ።
30,000።
ግን ወደ መጨረሻ አካባቢ I think 250,000 እንደዚህ ሙሉ ቤት ስትሸጥ ማለት ነው። እንደዛ እንደዛ ትዝ ይለኛል።
ስለዚህ እድገት በየቦታው ነው ሊባል ይችላል። ግን ለአንተ የልጅነት ትዝታ ውስጥ በጣም የተለየ ቦታ ያለው የትኛው?
በአጠቃላይ መገናኛ አካባቢ ትምህርቴም ከዛ አካባቢ ስለነበረ ቋሚ ጓደኞች መገናኛ አካባቢ ነው ያሉኝ። እና የትም ብሄድ ወደዛ ነው የምመለሰው።
መገናኛ።
መጨረሻም የኖርነው እዛው መገናኛ ነው። እስካሁንም መገናኛ አካባቢ ነው ያለው አባቴ ቤት።
ሚኪ እንግዲህ እኔ በቅርብ አውቃለሁ። ላለፉት 20 ዓመታት በኢትዮጵያ ሙዚቃ ውስጥ በአብዛኛው ዜማውን አንተ እየሰራህ ነው የምትሰጠን። ሙዚቀኛ እሆናለሁ የሚል ሀሳብ ነበር? ለምሳሌ በልጅነት ቢሳካም ባይሳካም ፓይለት፣ ዶክተር እንጂ ህልም ነበረ?
እኔ አስቤው የማውቅ አይመስለኝም። የማውቀው አንድ ነገር በቋሚነት ሙዚቃ በጣም እንደምወድ ነው። በቃ ሙዚቃ ራሴን ከማስታውስበት እለት ጀምሮ እሰማለሁ። ደግሞ በአጋጣሚ ሙዚቃ ቤት ውስጥ አለ መስማት ማለት ነው። ግን ሙዚቀኞች በአካባቢያችን ስላልነበሩ ቶሎ ሙዚቀኛ አልሆንኩም እንጂ ምናልባት earlier ሙዚቀኞች ባገኝ ኖሮ ይመስለኛል በጣም፣ ምክንያቱም የሙዚቃ ፍቅሬ ልነግርህ አልችልም። በጣም ነው። አሁን ትምህርት ቤት ራሱ ሊሄድ ስል አንድ ዘፈን ቆይ ይችን ዘፈን ከዛ በቃ በሩጫ ነው ሲረፍድብኝ ማለት ነው።
ቤተሰቦቻችሁን በቅርበት እንደማውቀው የሆነ የኪነ ጥበብ ነገር የለም።
የለም። ግን ሙዚቃ ማድመጥ በጣም ነው እንደ ባህል ልበል ቤት ውስጥ በጣም ነው የምንሰማው።
አንተ ላይ ብቻ።
ደግሞ አጋጣሚም ሆኖ እንዴት እንደሆነም አላውቅም፣ ግን ሙዚቃዎች ካሴት በጣም እናገኝ ነበር በጣም፣ እና እሱ በጣም influence አድርጎኛል።
እንደውም በቅርቡ አንድ የሚመላለስ ድሮ ኢቲቪ የቀረጸው መቼም ሰውነት ብቻ አይደለም ፀጉርም ባዳ ነው ነበር።
ዋናው ፀጉር ነው እንጂ ባዳ።
በጣም እንዴ እያየሁት አይ በቃ ለነገሩ በዛን ዘመን እንዲህ አይነት ቪዲዮዎች እኔም አሉኝ።
ያው በደንብ አይቻለሁ ከነ ፀጉር።
እስኪ መጀመሪያ ላሳየህና ከዛ ማብራሪያ ትሰጥበታለህ። እስኪ
እየዳሰስኩ ሳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። አይኔ ዞሮ አይቶት ይረጫል እንባውን፣ በምን አቅሜ ችዬ ልውጣ ተራራውን?
በእጆቼ እየዳሰስኩ ታስታውሷል? ይሄ መቼም ታስታውሷል።
በጣም በጣም ነው እንጂ እንዴት መሰለህ ይሄ መዲና ባንድ ያሬድ ሙዚቃ ፒያኖ ልማር ገባሁ። በዛ አቋርጬ ነው መዲና ባንድ ገባሁ። ስገባ እንግሊዘኛ ዘፋኝ ነበርኩ። ያ ማለት ያ የተቀረጸው በቃ ዘፈን የሚባል ነገር ባንድ ውስጥ live band ከጀመር በሁለተኛው ወር ነው። በፍጹም አልፈልግም ብዬ የባንዱ leader አሁን ቬጋስ ነው ያለው ታምሬ ወልደየስ ይባላል። እሱ ነው ካልገባህ ብሎ
ዘፈን በጀመርክ በሁለተኛው ወሩ እኔ wow
በሁለተኛው ወር እና በቃ አታየውም እንደ ንግግር ነው እኮ ዘፈኑ፣ እንደ ዘፈን አይደለም።
በቼ በቼ ለማየትም ትንሽ ፍርሃት አይባል
ንግግራዊ ድምጽ እኮ ነው እንጂ አንድ የቦቢ ብራውን ዘፈንም አብሮት ሁለት ዘፈን ነበር።
ግን ያምራል በጣም።
If I take you back in the room, spins you around።
እሱም ተለቋል።
አሁን ትክክለኛው word ነገር አላውቅም። አዎ፣ እሱም አብሮ ከዛ በኋላ ህብረ ትርኢት መጣና ቁጭ ብለው አልነገርኳቸውም ለእናትና ለአባቴ። አብረን አየነው። አላመነውም አባቴ።
ደጋፊ ናቸው።
ምንም ችግር የሌለበት ቤተሰብ ነው። እንደውም ካላየን እያሉ አስቸገሩኝ። ከዛ በኋላ ምንድን ነው ግን መሰለህ፣ ትምህርቴን በደንብ ተምሬ graduate አድርጌ ከዛ በኋላ ስራም ገና እንደጀመርኩ ነው በቃ እና ስለዚህ ምንም
ወደ ማድረግ ያለብን ነገር አድርጋል። ስለዚህ ብትዘፍን
አድርጌያለሁ። ስሜቱ ነው ደግሞ ይቀጥልበታል ብሎ የሚያስብም የለ።
እንግዲህ ከዚህ በኋላ መቼም ኧረ የተወዋል
ይሻላል ብለህ ነው።
የተባልክ አንተ እንዲህ እኮ ሚካኤል በላይነህን ሳስበው እንደውም የተለያዩ ቦታዎች ላይ የተለያዩ ነገሮችን ሞክረሃል። ካፌ ነበረ፣ ፐርፕል ካፌ።
አዎ አዎ፣
የመጀመሪያው ሻወርማን አዲስ አበባ ውስጥ ያመጣው ሚካኤል በላይነህ ነው አለ። የሆነ ሻወርማ የበላ ልጅ።
እውነቱን ነው። እኔ የመጀመሪያውን አይሆን ግን በዛን ጊዜ ሻወርማ የት ነበረ መሰለ፣ እንትን function ኦች ላይ ሸራተን ተከፍቶ ነበረ እዛ ላይ።
ኧረ ተው።
እና እኔ ደግሞ በዛን ጊዜ ከዛ በፊት ውጭ ለንደን ሄጄ አይቼ በጣም የወደድኩት ምግብ ይሄንማ እዚህ ሀገር መኖር አለበት፣ እቃው ከየት ይምጣ?
አይደለም ኢትዮጵያ አገሬ ላይ ምን ብረት የሚቆም እሺ፣
አዎ፣ ከዛ በስንት መከራ ወዲህም ወዲያ ብዬ ከሳውዲ አስመጣው። ሲመጣ ደግሞ ሞተሩ የለም እና አይዞርም።
እንደዚህ እያለ መብሰል አለበት።
ስለዚህ ሰው ራሱ እየገፋ ግን የሚገርም ልክ ሲጀመር በጣም ብዙ የውጭ ሀገር ኤምባሲዎች፣ በተለይ የአረብ ሀገር ኤምባሲዎች እየመጡ pick ማድረግ ጀመሩና ትልቅ success ነበር።
የፐርፕል ካፌ ዘመን ትዝ ይለኛልና ቦሌ mood ነበረው።
አዎ እንዴ፣ በጣም ያኔ እኮ እዛ አካባቢ በቃ ዋናው ህይወት walk አለ።
ቆይ እንዴት አልቀጠለም ማለት?
ያው እንግዲህ partnership ነበረ። እኔም በድፍረት የገባሁበት venture ነው እና የስራውም እንዳለ ልክ የሙዚቃው background ቤተሰቤ ውስጥ እንደሌለው ሁሉ የነጋዴውም የለም። እኔ ግን ሁሌ እንትኖችን መሞከር በቃ ህይወቴ ነው እና በአንዱ ቦታ ሰንጥቄ እንደምወጣ አውቀው ነበረ እና
እንደው ሙከራ ግን የሙከራ ነገር ካነሳ ለምሳሌ ከዳኒ አይሬ ጋር አይሬ ፕሮግራም ላይ አስታውሳለሁ አይደል?
እሱ ቅርብ ሰዓት ነው እኮ አሁን recently።
ከዛ በኋላ ደግሞ እኔ አስታውሳለሁ የ music application ውስጥ ሞክር ትዝ ይለኛል። ቪላ ቬርዲ እሱንም
እሱም አለ ለካ።
በየቦታው የሆነ ብቻ አታርፍም።
አላርፍም። ለምን ታርፋለህ?
እሱማ ስንሞት አንደኛውን
በተለይ ደግሞ አንድ ጥሩ መስመር ከያዝክ በኋላ ሌላ ነገር ላይ መሞከር ሁሉንም ብዘረዝርልህ ይረዝማል። ግን የ application ኑን at least ላውራ። Application ኑ የሆነ ሰዓት ላይ አንዱም ይሄ አልበም እንዲጓተት ካረገው ምክንያት አንዱ እሺ ጨረስኩ፣ ምን ላይ ነው፣ እንዴት አድርጌ ነው የምሸጠው የሚለው ነገር መልስ የለውም እኮ።
ነገር ያሳስብ ነበር።
በነገር ላይ ብዙም እኮ እንደዚህ backlog የሆነበት ምክንያት እና አሁን እንዳለ የመጣንበት ምክንያት አንዱ እሱ ነው።
ዘፋኙ ሁሉ ተይዞ ነበረ።
ተይዟል። ሁሉም እንዴት ሊያወጣው እንደሚችል ግራ ገብቶታል። እና ዩቲዩቡም አሁን ነው እየበሰለ የመጣው፣ ከሰውም ጋር የተግባባው እንግዲህ 2-3 ዓመት ታሪክ ቢሆን ነው። ለአንተ በእርግጥ ረጅም ሊሆን ይችላል።
እኔ 10 ዓመት
ግን ለሙዚቃ እንደዚህ ገቢን የሚያስገኝ ምናልባት የተረጋገጠም ባይሆን በቃ እና እንዴት ስለዚህ ዲዛይን ማድረግ ጀመርኩ።
መገናኛ ራሱ።
አንድ ጓደኛዬ ሲያትል የሚኖር ማይክሮሶፍት የሚሰራ ከእሱ ጋር ጥሩ ደረጃ ሄድንበት። ጥሩ ስም አውጥተንለት ነበር ጃን ሚውዚክ የሚል።
Wow!
በኋላ ወደ payment system ኡ ላይ ስንመጣ ደግሞ ትንሽ እኛ ቀደመን፣ ቴሌብርም የለም።
ያኔ
አዎ በፍጹም payment system ኡን integrate ሊያደርግ የሚችልልን አጣን። በመሀል ኮቪድ መጣ። ኮቪድ መጣና ነገሩን ሁሉ በቃ ወደ ኋላ።
እንደው ኮቪድ እንደዛ ላይ ኮቪድ ላይ ያዝልኝ።
እሺ ልቁም እዛ ጋር።
ኮቪድ ኮቪድ አቤት ደስ ይለኝ ነበር ለተመልካቾች ባሳያቸው አንድ ፎቶ፣ ኮቪድ በጣም አሰቃይቷል። አንድ ፎቶ ብቻህን quarantine ውስጥ ቁጭ ብለህ የተነሳው አንድ ፎቶ ሁሌ አስታውሰዋለሁ። እና ኮቪድ ካሻቸው መሀል አንዱ ነህ።
በደንብ እግዚአብሔር ይመስገን ጥሩ ጥሩ ጓደኞች ሐኪም ዶክተሮች ስለነበሩኝ ወዲያው ወዲያው ከስሩ እየተንከባከቡ አዳኑኝ እንጂ ከባድ ነበር። ግን ከቤቴም አልወጣሁም። ደግሞ የመጀመሪያው ኮቪድ ነው። ገና ሆስፒታልም ሄጄ ልክ ያኔ HIV ምርመራ እንዴት ነው positive ነህ ስትባል ልክ እንደሱ ኮቪድ positive ሆኗል ተብለህ ግን እንደዚህ ልክ አዎ በጣም እኮ የሚገርም ነው።
ነጋሪው ራሱ እየፈራው ያ ዘመን።
እና ለሰው አትናገር አይነት ነገር ሁሉ አለው። በቃ ቤቴ ገባሁ ቁጭ አልኩ። እና የሚገርምህ ከባድ በሽታ ነው። ከባድ ይሄ ትንፋሼ ምናምን አላለኝም፣ ግን ትንሽ disoriented እንደመሆን አይነት ስሜት አለው። አዎ ያለበት ማጣት መጥፋት እንደዚህ እንደዚህ ግን ቀድሞ በደንብ treatment ኡን ሰጥተውኝ ስለነበረ ወዲያው ዳንኩኝ።
ትንሽ አዎ
እግዚአብሔር ይመስገን። ላመልጥ ነበር።
እግዚአብሔር እንኳን ሁለተኛ እድሜ ሰጠህ፣ እድሜ ሁለተኛ ህይወት እንዴ እንኳን አተረፈ። በጣም እኮ አስቸጋሪ ጊዜ ነው ያሳለፍነው። እውነቱን ለመናገር ማመስጋኝ መሆን አለብን።
ኦይ በጣም በጣም ያ ጊዜ አልፎ
አሁን እኮ በቃ ያንን አስጨናቂ እኔ አሁን ጃፓናዊው ተያዘ የተባለ ቀን
በስመ አብ
አቤት አቤት እንግዲህ ያልተደወለ ስልክ የለም። ይሄ የት ነህ ግባ እንጂ የሚል የማዘርን ድምፅ ጨምሮ ባለቤት በዙሪያ ያሉ በአጠቃላይ ከተማው እኮ ነው ጭር ያለውና
እንዲህ እንዲህ ምድር ነው እኮ የተገለበጠው።
አዎ ግን ያ ሁሉ አልፎ በእግዚአብሔር ቸርነት ይኸው ቆመን።
ሱፐር ማርኬት ሩጫ ምን ልክ አዎ በጣም
አዎ እስኪ ወደ አዲስ አልበምህ እንመለስ። በዚህ አልበም ውስጥ በጣም ደስ ደስ የሚሉ ስራዎች አሉ። የሰውን ማስተያየት እያየው ነበረ። ጠይም ለባለቤትህ የተዘፈነ ስራ ነው። ከአሁን በፊትም ትመጪ እንደው ብልሃት ነበር።
አዎ exactly
ትመጪ እንደው የት ሄዳ ነው?
አሜሪካ ነበረች።
አዎ
አሜሪካ ነበረች እና ማለት እዚህም ነበረች። ከዛ ሄዳ ስልክ ላይ እንደዋወላለን ሁሌ።
ትውውቁ የት ነበር? ትውውቁ የት ነበር?
ትውውቁ ሰው ላጋባ ሄጄ
አራተ ሰርግ ላይ አየህ፣ ከትላልቅ ሰርጎች ጀርባ ትንሾች እና እሷ አበባ በታኝ ነበረች።
ሰርግ ላይ ትላልቅ ሰርግ፣ ትንንሽ ሰርጎች የሚለው። አረ ምንም አልነበረችም፣ ታዳሚ ነበረች።
እሺ
እና እንደው ሁኔታዋን ሳየው እች ልጅ ወዘኗ ለእኔ ጥሩ ሁኔታ አይደለ ይመስላል።
ተወጋህ፣
አዎ ሄጄ ሳናግራት እሷም እግዚአብሔር ይስጣት አንዴ የመጀመሪያውም የመጨረሻውም መሰለኝ ሰርግ ላይ ሄጄ እንደዚህ ያናገርኩት።
አናገርካት?
ምን ያደርግ
ምንድን ነው የመጀመሪያ ንግግር አሁን ካልከው መሀል እሱ አንተ ታዋቂ ዘፋኝ ነህ።
ያው ስልክሽና ምን አለ
ከዛ ተሰጠ
እንዳንተ ማለት ነው።
በቃ ተመሳሳይ እዚህም ቤት እዛው እንደዛው ነው።
ያንተ በእርግጥ ውለታ አለብህ እኮ።
ውለታ አንተ እንግዲህ ለባለቤቴ መገኘት ምክንያትም ነህ። ምክንያቱም ተመልካቾቼ የሚኪ በላይነህ ባለቤትና የኔ ባለቤት እህትማማቾች ናቸው። አማች ነው። ቆይ ወደ አንድ አየህ፣ እንደ ውስጥ አዋቂነቴ ቆይ ስልክ ተቀበልክና ከዛ ትውውቁ ቀጠለ።
የዘመድ ጨዋታ ነው። አዎ እሷ የዛን ጊዜ ውጭ ነበር የምትሰራ፣ ትበር ነበር ውጭ
ኢትሃድ
ኢቲሃድ የሚባለው። ከዛ እሱን ትታ በዚህ ልታልፍ ነበረ ወደ አሜሪካ እና መካከል ላይ አላስቀሯትም፣ ግን
አስቀረ። አየር ላይ የነበረችዋን ልጅ መሬት ላይ አወረድካት።
ብቻ ሄደች። እንደዋወል ነበር፣ ግን ቀን አልቆረጥንም። መቼ እንደምትመለስ አውቃለሁ። እና በቃ መቼ ልምጣ፣ በዚህ ቀን ነው ያልኳት። ልምጣ፣ እሺ በቃ እመጣለሁ። ከዛ ሌላ ትዝ ይለኛል እንደዚህ ሶፋ ስር ምንጣፍ ላይ ቁጭ ብዬ ነበር ቲቪ እያየሁ እና ይሄ ፒያኖ አለ እዛ ጋር ቀጥታ ሄድኩና ትመጪ እንደው አለው እኔ ሳላጎድል እንዳለው የሚለው ግጥሙም ዜማውም እና ሞባይሌን ቁጭ አደረኩና
ነይ ትመጪ እንደው ነይ
አዎ አይደለም እሷ ጋር ጨረስኩ። በቃ ቻው ቻው ተባባልን።
አዎ ነይ አልክ።
በቃ እንደምትመጣ ቀን ቆረጥን።
አዎ
ከዛ ቀጥታ ፒያኖ ጋር ሄድኩና ትመጪ እንደው ትመጪ እንደው አለሁ እኔ ሳላጎል በፍቅር እንዳለው የሚለውን በቃ እሱን ሰራሁና ቁጭ አልኩ። ሰርኬ መታክተኝ አለሁሽ ጠባቂ፣ ፍቅር ተደግፌ ቃል ኪዳን ተቅፌ ትመጪ እንደው እያልኩ ክፍት ነው ደጃፌ፣ አትቀርም እላለው በምላ በጥበብ ምን ቀን እየገፋ እድሜ ብታለው ቆፈን ቢገርፈኝም ጥበቃዬን በዝቶ እኔ ግን እዛው ነኝ አላጎደልኩ ከቶ። ትመጪ እንደው ትመጪ እንደው አለሁ እኔ ሳላጎል በፍቅር እንዳለው ትመጪ እንደው ትመጪ እንደው አለሁ እኔ በፍቅር አለሁኝ እንዳለሁ። ወዲያው ለቴዲ ጸጋዬ፣ ቴዎድሮስ ጸጋዬ እንደዚህ እንደዚህ የሚል መግቢያ አለኝ።
ሌላውም ሙላበት
ሙላበት አለ። የሚገርም ነገር ነው። በ2 ቀን ውስጥ
ሞላው።
ምን download አድርገው ነው ያልኩት። እንደዛ አይነት ግጥም፣ እንደዛ አይነት ጥንካሬ። ከዛ እኔም እሱን ሲሰጠኝ እኔም ዜማውን ጨረስኩት።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
እኔም ተወደው ነበር። የተለየ ቦታ አለህ ለዚህ ዘፈን?
አዎ፣ ግርማ በየነ ስለ ሙዚቃ ውስጥ ከገባሁበትም ጊዜ ጀምሮ የሆነ ወይም በፊትም በጣም ከምሰማቸው አንዱ track ኦች ናቸው። ግን ያ የሰይፉ ዮሐንስ ነው። Popularize ያደረገው ሰይፉ ዮሐንስ ነው። ድርሰቱ እና arrangement ኡ የግርማ በየነ ነው። ድሮ የምጫወታቸው የአማርኛ ዘፈኖች የግርማ በየነ፣ ሰይፉ ዮሐንስ፣ ባህታ ገብረሕይወት፣ ጌታቸው ካሳ እነዚህ እነዚህ ናቸው። ስለዚህ የእሱን number ኦች በጣም ነው የምጫወታቸው፣ በጣም በፍቅር እስካሁን ድረስ የምወዳቸው track ኦች ናቸው። የዛ ዘመን
እኔ እኮ የገረመኝ አሁን ብዙ ሰርግ ላይ ሄደህ የፍቅር ምርጫዬን ነው የምትጫወተው።
አዎ።
አንተ የሰርግ ቀን ግን በመልክሽ አይደለም ትንሽ ስለተጋጨ
እውነትህን እኮ ነው። የሚገርም ነገር ነው። የፍቅር ምርጫዬን ራሱ ሁሉ ሰርቼ ቆይ የሰርግ ዘፈን መስራት አለብኝ እያልኩ ብዙ አስብ ነበረ። ለካ ሳላስበው ሰርቻለሁ።
እንዴ
እና የፍቅር ምርጫዬን ምናልባት ብዙ በቅርበት ስለዘፈንኩላት ነው መሰለኝ።
በመልክሽ አይደለም ዋ እንዴ እንዴት አገኘኸው?
በመልክሽ አይደለ ያደግ ያለ እኮ ነው። አዎ።
ለምሳሌ ሰውን አስተያየት ካለፈው አልበምህ ተነስተው አስተያየት ሰጠዋል ብዬ አስባለሁ። እኔ ካዩዋቸው አስተያየቶች መሀል ሚካኤል በላይነህን ማድነቅ አያሳፍርም። ምክንያቱም በማንኛውም ሰዓት ሁልጊዜ ተሻለና ከፍ ያለ ስራ ይዞ ነው የሚመጣው የሚል አስተያየት አይቻለሁ። የአብዛኛው አድናቂዎች አስተያየት በጣም አስደሳች እንደሆነ እንግዲህ ሁሉም ሰው ገብቶ ማየት የሚችል ይመስለኛል።
በጣም በጣም
ያ ልብህን ሞቅ አደረገው።
አዎ፣ ደስ ይላል የምር። ግን የገረመኝን አስተያየት ልንገርህ። ሰዎች ይደውሉልኝና thank you ይሉኛል፣ እናመሰግናለን። እና ይሄ የተለየ ነው። ምክንያቱም ባለ ሌላ ጊዜ ዘፈኑን ወደድነው በጣም ያምራል ምናምን ነገር ነው። አሁን ግን ምክንያቱ አልገባኝም። የሚደውልልኝ በአብዛኛው ሰው thank you ነው የሚለኝ። Thank you፣ እግዚአብሔር ይስጥልን በቃ። እና እንዴት ሰው አድማጭ ምን ተቸግሮ ምን አጥቶ ነበር ማለት ነው የሚል ነገር ጥያቄ አይምሮዬ ላይ በጣም ነው ጥያቄ ያመጣብኝ። ደግሞ እኮ አንድ ሁለት ሰው እንዳይመስልህ በቃ ጠቅላላውን እና even አስተያየቶቹም ላይ አሉ፣ እናመሰግናለን እንደዚህም በጣም እና ደስ የሚል ዘመን ላይ ነው ያለነው። ሌሎቹ ደግሞ እንኳን ደስ ያለህ በቃ።
በቃ ወለድክ።
አዎ፣ እና የስራው ክብደት የተረዱ ብዙዎች ናቸው ማለት ነው።
ወደኋላ ልመልስህ ነው። ምክንያቱም እስኪ አይንን ጨፍን፣ አይንን ጨፍን እስኪ ትዝታ። አይ የዛሬ 20 ዓመት ይመስለኛል ሙዚቃ ባቆምክበት አጋጣሚ አንድ ሰው ስልክ ላይ ደውሎ ሚኪ መመለስ አለብህ ያለ ሰው አለ። ያ ሰው ባይመልስ ኖሮ እውነት ሙዚቃን አቁመህ ትቀር ነበረ?
አስተዋጽኦ አለው ለመመለሴ። በዛው ለመቅረቴ እኔ እንጃ። ምክንያቱም ሙዚቃ እኔ ሁሌ እላለሁ ሙዚቃ ልክፍት ነው እላለሁ፣ መለከፍ ነው። አንድ ሙዚቃ ውስጥ ከገባህ ሲጀመር ሙዚቃ ውስጥ የምትገባው ፍቅሩ ስለሚኖርህ ነው። ለየት ያለ አደግ ያለ ፍቅር ስለሚኖርህ ነው። እና ከገባህ በኋላ ለመውጣት እንዴት አስቸጋሪ መሰለህ። ግን እኔ ሶስቴ ሞክሬያለሁ።
ለመውጣት ሶስት ያቆመሃል ማለት ያ እኮ እኔ ጥሬ ስጋ እንዳቆምኩት ማለት ነው።
አዎ።
በቃ ታቆመዋለህ፣ ከዛ ትቀጥላለህ፣ ታቆመዋለህ።
ጥሬ ስጋም ልክፍት ነው በለኝ፣ መለከፍ ነው።
ሁሉም በየአይን ቢለከፍ።
በየደረጃው።
ስለዚህ
የምሬ ነው። ሙዚቃ ግን እኔ በጣም ብዙ ሰዎች ነው የማውቀው ረጅም ዓመትን ካቆሙ በኋላ ጨክነው እንትን አይሉም፣ ተመልሶ አንድ ቀን stage ላይ ታገኘዋለህ።
አንተ ለምንድን ነው ግን ሙዚቃ ማቆም የፈለገው? ያኔ ሶስቴ
ስገባም እንደ fun አለ አይደለ፣ በቃ ይሄ አዎ በቃ እንደዚህ ክለብ ምናምን እንጂ ይሄን ያህል serious አድርጌው እንደዚህ አልበም አውጥቼ ምናምን በፍጹም።
እዚህ ዘፍናለህ፣ በዚህ ምናምን ነው እንጂ በዚህ ኑሮ
ግን በኋላ ምን ይሆናል፣ በተለይ ኮንኮርድ የሚባለው ቤት ስሰራ ስዘፍን የሰዎቹን response ሳይ entertain ማድረግ እችላለሁ ማለት ነው የሚል። ከዛ ደግሞ የሚገርምህ እዛ ስንጫወት ፒያኖና ሳክስፎን acoustic ነው ሁሉ።
ጽድት ያለ
በጣም የሚገርም ነገር ራሴን አሞኝ ሶስት ዘፈኖች አውቃቸዋለሁ፣ እነሱን እስቲ ግቡልኝ ብዬ ልክ ስጨርስ
ይተዋል። ስለዚህ ሙዚቃ ላንተ መድኃኒትም
ነው። ስለዚህ እንዴት ልውጣ? ስለዚህ ምን ለዛ ነው ቁጭ ባልኩበት የመጨረሻ በቃ አይ አሁን ይሄ በቃኝ፣ አዎ ሰለቸኝ፣ ክለቡም ሰለቸኝ መሰለኝ። በገና early ገና ወዲያው
እና ሙዚቃ አቆምክ ባልክበት አጋጣሚ ምንድን ነው የተፈጠረው?
በቃ አቁሜ ቁጭ ብዬ ስልክ አቤት ስል አዲስ ባንድ ላቋቁም ነውና እባክህ አልረዳኝ። ያው ድምፁን አውቀዋለሁ፣ ኤልያስ መልካ ነው። አይ እኔ እኮ በቃኝ። አይ አይበቃም
ኦ
ላግኝህ አለኝ። ከዛ ቤቴ መጣ።
እሺ፣
ቤቴ መጣ። እንደዚህ እንደዚህ ሆነ፣ አዲስ group ላቋቁም ነው እና እባክህ እንደው ታግዘኛለህ። የ group ኡ ትንሽ ታላቅ እኔ ነኝ እና ታግዘኛለህ አለኝ። እና በዛውም ደግሞ እንግሊዝኛ ዘፋኝ ስለሌለ ትዘፍንልናለህ።
ኤልያስ
ኤልያስ አወራሩን ከምታውቀው ከሆነ።
በዛውም
እና ያው መቼም በኤልያስ መጨከን ከባድ ነው። እሺ አልኩት። ማን ነው እንትን ቡፌ ደላገር በጣም ደስ የሚል ባንድ፣ lead guitar እሱ ነው። ባፋን ካወቀው እንትን እሱ bass፣ ሚካኤል መላኩ ሳክስፎን፣ ማን ነው drum ላይ ማን ነበር እባክህ? እሺ እንደዛ እንደዛ ሆኑና ጥሩ ባንድ ነበረ።
እንደ ዜማ ላስታስ ምስጋናው bassist ኡ ምስጋና፣ አዎ ምስጋናው፣ እኔ የማስታውሰው ምስጋናው እንግዲህ ቤተሰብ አይፈቅድለትም እና ይመስለኛል ኢትዮጵያ ቴሌቪዥን ሄዶ ተቀረጸ እና ኤልያስ መልካ ነው የሚነግረኝ አፍሮ ሳውንድ።
አዎ ጥሩ ጊዜ አሳለፍ። ምስጋና ባፋ ምስጋና። አዎ አዎ አፍሮ ሳውንድ ላይ መሰለኝ ነው መሰለኝ አፍሮ ሳውንድ ነው። አዎ
ከዛ ተቀርጾ እሑድ ዕለት ይተላለፍ ነበረ ዘፈኑ 120 ላይ እና ቤተሰቦቹ እንዳያዩ ሄዶ ባልቦላ ጠፋ።
አሁን እሱን ታሪክ አውቀዋለሁ።
አዎ። ከዛ ግን በጣም የሚያሳዝነው ነገር ማክሰኞ ተደገመ።
ማን ያጥፋ ያኔ።
እንግዲህ በየእንትኑ አያጠፋ እና በዛ ቤተሰቡ አውቆ በጊዜው ኤልያስን ስትጨናነቅ ትዝ ይለኛል። እንዴት እናስጠፋው ይሄን ነገር እያለ
ምስጋናና ኤልያስ በጣም ይቀራረቡ ነበር እና መጨረሻ በልጅ ወዲያው ነው ወደ አሜሪካ ሄደው ልንሸኘው ሄደን ኤርፖርት ኤልያስ በቃ በጣም ነው እንጂ የሚያለቅሰው፣ በጣም ብናባብለው ምናምን መጨረሻ የተናገረው ነገር ነው የሚያለቅሰው።
አለቀሰ።
ይሄኔ እኮ ሀገራችን እንደ አሜሪካ ብትሆን ኖሮ አይሄድም ነበር፣
እውነት ነው።
አይሄድም ነበር።
የሁሉ ሰው አሜሪካ ኢትዮጵያ እንደ አሜሪካ ብትሆን አትሄድም ነበር።
ሀገራችን እንደ አሜሪካ ብትሆን
ይሄን ወድጄዋለሁ። ልክ ትሆናለች ደግሞ። ከዛ እንግዲህ በዚህ አጋጣሚ ዜማ ላስታስ ተመሰረተና አንተም ወደ ሙዚቃው ተመለስክ።
በቃ ገባው ቀጠልኩ።
በቃ
ከዛ በኋላ ኤልያስም ስቱዲዮ ለማቋቋም እንትን ማለት ጀመረ። እሱ ላይም አብረን ሄድን። በቃ ቀጠልን ቀጠልን።
ቅድም ስትነግረኝ የነበረ የሆነ ነገር ከማድረግ በቃ በሙዚቃ ብቻ ሳይሆን የተለያዩ ነገሮችን በመሞከርም ትታወቃለህ። ቅድም ብለናል፣ የካፌውን፣ የቪላ ቬርዲው ምናምን። ቲያትርን produce አድርገህ ነበር።
አዎ።
አንተ ራስህ ቲያትር እየሰራ ነው ወይስ?
አይደለ አይደለ፣ ቲያትር ፕሮዲውሰር አንድ ዘመን ላይ የሆነ ኢንተርፕራይዝ የሚባሉ ትዝ አይሉም? እነ ምናምን ኢንተርፕራይዝ ምናምን ነበሩ።
አዎ ተስፋ ኢንተርፕራይዝ፣ አዎ አስታውስ።
አዎ እንደዛ አንዱን ስም አወጣሁለትና አንድ ቲያትር produce አደረኩ።
አዎ አዎ።
ብዙም አያረካም፣ ግን እሱ ላይ የመጀመሪያው ቲያትሬ ነው። እሱ ላይ ማን actor እንደነበረ ታውቃለህ? ነጻነት ወርቅ።
ነጼ
አይ አንተ ልጅ
ፕሮዲውሰር ሚካኤል በላይነህ
executive producer ነው የሚባለው እንደዛ።
እና ቲያትር ሞክረዋል ማለት ነው።
አዎ ከውጭ ሆነ እንደ financier ነው። ያው ቲያትር ትገዛና ከዛ actor ኦቹን ታሰባስብና አሉ ዳይሬክተር አለ ምን አለ። ጥሩ ቲያትር ነበር። የተወሰነው
ባገኘው አጋጣሚ የሆኑ ስራዎችን ለመስራት መሞከር ጥሩ ኑሮ ለመኖር ምክንያት ነው ሊባል ይችላል።
ምንድን ነው ያው መጣጠር ነው እኮ፣ መሽሎኪያ ቀዳዳ መፈለግ ነው። ከዛ ያው በአንዱ ታመልጣለህ። እንግዲህ እንደዛ ነው ብዙ ሰው የሚሆነው። አንዳንዱ የተመቻቸለት ያው ከሆነ መስመር ላይ አሁን አንዳንዴ ይላቸዋል ጓደኞቼ፣ ለምሳሌ አብረን የነበርን ፓይለት ይሆናሉ። በቃ ሲጀመር የተሰመረ ኑሮ ነው ያላቸው፣ ቀጥ ብለው ይኖራሉ። እና የኔ ግን እንደዛ አይደለም። ውጣ ውረድ አለው። ግን ይገርምሃል፣ ጠንካራ ሰው ያደርጋል፣ የማትደነግጥ ሰው ያደርጋል። ምንም ብዙ ነገር የማይገርምህ እና ጥሩ ነው። እንደዛ አይነት path ጥሩ።
በጣም የህይወት የፈተና ጊዜ መቼ ነው ሊባል ይችላል?
የመጀመሪያው እንዳልኩ ፐርፕል ካፌን
ሲዘጋ ነው።
አልተዘጋም። አዎ ከዛ በጣም ብዙ hassle ነበረኝ እና እሱ ላይ ከዛ ደግሞ ያው ደጋግሜ ብዙም አውርቼዋለሁ። ያኔ ባለቤቴ ያረፈች ጊዜ እሱ ነው። እሱንም አሁን በዚህኛው ዘመን አልሄድበትም በዝርዝር። እሱ ከባድ ጊዜ ነበረ በጣም። ግን አንድ ነገር ተቀብለው እንደምታልፍ አረጋግጠህ በአግባቡ መሆን የሚደረገውን ነገር ካረክ ታልፈዋለህ እና ከጀርባህ ምንም የሚጸጽትህ ነገርም አይኖርም። በደስታ ይኸው እንደዚህ ከፊት ለፊትህ እንደውም ያዘጋጅልሃል ጥሩ ጥሩ ነገር ይመስለኛል። እዛ በዛን ዘመን ጥሩ ነገር ማድረጌ መሰለኝ። ከዛ በኋላ ብዙ ነገር ቀሏል፣ ተፈቷል። ደስ የሚል ህይወት ውስጥ ነው ያለሁት አሁን እግዚአብሔር ይመስገን።
ሁለት ልጆችን አፈራ።
አዎ
እንደውም እያየው ነው።
ቆንጆ ጥሩ ሚስት፣ በጣም ጥሩ የተባረከች ሚስት።
ተባረክ በልጅ በቤተሰብ። ልጆችህ እና ልጆቼ በጣም ጓደኛሞች ናቸው። የተለየ ምን quality አይባቸዋለሁ? መንፈሳዊ ህይወታቸው ላይ ቀረብ እንዲሉ ብዙ ጥረት ታደርጋለህ።
አዎ ግድ ነው። እዚህ ሀገር ያለው value በጣም ብዙ ነው። እና ያንን ነገር ለልጆች እኔ የሚቆጨኝ ለምሳሌ ዲያቆን ሆኜ ባልፍ ደስ ይለኝ ነበረ በልጅነቴ፣ ግን እና በሆነ ጊዜ አንድ ካህን ናቸው እንደው በልጅነቴ ዲያቆን ሆኜ ባልፍ ደስ ይለኝ ነበር ስላቸው እባክህ ባይፈቀድልህ ነው አሉኝ።
ለሚፈቀድለት
አዎ እኔ ግን ያው በእንደዛ አይነት ባልፍ ደስ ይለኝ ነበር። ምክንያቱም ትልቅ እውቀት ነው። ስለዚህ እኛ ያጣነውን ልጆቹ ደግሞ አግኝተውት ቢያልፉ ቢያድጉ ጥሩ ነው የሚል እምነት ስላለኝ በዛ መስመር እንዲሄዱ ጥረት አደርጋለሁ። ሴቶችም ቢሆኑ ያው አውቀው ማለፍ አለባቸው።
ምን አየህባቸው? ማለት አሁን አንዳንዴ ሙያ በዘር ይባላልና እና እርግጥ እናንተ ቤተሰብ ውስጥ እሱ ባናይም ግን ወደ አንተ መንገድ የመምጣት ነገር አለ ልጆች ላይ።
አዎ፣ ትንሿ በጣም musical ነች። በቅርቡ ጥሩ ፒያኖ ትምህርት ቤት ትገባለች። ትልቋ ደግሞ በጣም vocal እንትን አላት፣ ትወዳለች መዝፈን እና
ስለዚህ ግጥምና ማነው ዜማ
ዜማ ሰጣቸውና አንድ ቀን ከአንድ 5 ዓመት በኋላ እንደ እግዚአብሔር ፈቃድ
produce ወደ ማድረጉ ትገባለህ ማለት ነው።
አዎ፣ ቢያውቁት እኮ ምንም አይጎዳም። ያወቁት ነገር ይጠቅማል እንጂ አይጎዳም።
በሙዚቃው 20 ዓመት እንደመቆየት ሶስት አልበም በጣም ትንሽ ነው።
በጣም።
ይህን እኮ ብናካፍለው በትንሹ በ8 ዓመት አንድ አይነት ነው የመጣው አይደል?
አዎ፣ exactly፣ አዎ።
እና ጎሳዬ አንዴ እንደውም ሲል ነበረ፣ አንድ ዘፋኝ ከ5 ዓመት በላይ አልበም ካላወጣ አርቲስት ሳይሆን አቶ ነው የምለው የሚል።
አቶ
እና ምንድን ነው ለምሳሌ ቅድም እንዳልከው የመጨረሻውን ለማውጣት ጊዜ ሊወስድ ይችላል። ግን ካሁን በኋላ ይኸው ነገር የሚቀጥል ይመስልሃል?
አሁን አንደኛው መፍትሄ ችግር የነበረው መፍትሄ አግኝቷል። ይሄ በምን እናወጣለን የሚለው በቃ አሁን መፍትሄ አግኝቷል። ዩቲዩብ አለ። ስለዚህ ሌላው ብታጣ ዩቲዩብ አለ። ስለዚህ እዛ ላይ ታወጣዋለህ። እሱ መፍትሄ አግኝቷል። እንግዲህ መፍትሄ ያላገኘው ነገር የሚመስለኝ እኛ ድምፃውያኖቹ ትንሽ ጫና የበዛብን መስሎኛል። ምክንያቱም የኢንዱስትሪው financer ኢንዱስትሪ፣ በቀደምም እንደዚህ ብያለሁ፣ ተሳስቼ ነው። ኢንዱስትሪ ኢትዮጵያ ውስጥ የሙዚቃ ኢንዱስትሪ የለም። እሱን እናስምርበት። የሙዚቃ ስራው እኛ ላይ ወድቋል። እኛ ድምፃውያኖች ላይ እኛ በዚህም በዛም በዛም ብለን የምናገኘውን ገንዘብ ነው ለሙዚቃው money circulation inject የምናደርገው፣ ለዜማ ደራሲው፣ ለገጣሚው፣ ለአቀናባሪው፣ ክሊፕ ለሚሰራው። እና እንደ ድሮ ፕሮዲውሰሮቹ የሉም። እነዚህ ገንዘብ ይዘው መጥተው እስቲ እንስራ ወይም ከሰራህም በኋላ የሚገዙ የሉም። አሁን በሁለቱ አልበሞቼ የመጀመሪያውን ለኤሌክትራ ሰጠው፣ እኔ ወጣሁ እና ከዛ ቁጭ ብዬ ሲዲ ታትሞ ሲሸጥ እንዴ ጥሩ ሆነ አልሆነ ነበረ። ሁለተኛውም ላይም ላዲካ ሰጠው፣ እንደዛ ነበር። ያኛ አሁን ግን ስራውን ልክ ሙዚቃውን ሰርቼ master ኡን ሳወጣ ስራው እንደ አዲስ ጀመረ። ደግሞ ለሰው ማድረሱ እንደገና ሌላ ትልቅ ስራ ነው።
አዎ፣
ስለዚህ ዩቲዩብ ላይ ለሚሰሩት ልጆች መስጠት፣ ከእነሱ ጋር መነጋገር፣ እንደገና ዲዛይኑን ማለት ክፍያውም ቀጠለ ማለት ነው። እና አሁን currently እኛ ድምፃውያኖቹ እጅ ላይ ነው ያለው የሙዚቃው። ለዛ ነው ይሄ ሁሉ ጊዜ የሚፈጅብን። ዜማም ስትሰራ፣ ዜማ ስታሰራ፣ ግጥም የሚሰራም ካለ ወይም የሚያሰራም ካለ፣ ከዛ እንደገና የስቱዲዮ ወረፋ ልበልህ
ቅንብሩ
የእሱ ደግሞ ሌላ ታሪክ ነው። ብዙዎቻችን ደግሞ እንዴት ነው የምናደርገው? አሁን ለምሳሌ እኔ 12 ዘፈን ጥርት ያለ ጨርሼ አይደለም ወደ ስቱዲዮ የምሄደው። አንድ አምስት ካለኝ እሱን እያሰራው ከኋላ ደግሞ እንደገና እሱም ደግሞ የራሱ አስተዋጽኦ አለው። እና የመቆየቱ ምክንያት ይሄ ነው። ግን ለእኔ በአሁኑ ኮቪድም ነበር እንዳልኩ፣ በምን አወጣለሁ የሚለውም ነበር። እንዳልከው ቅድመ መካከል ላይ ቪላ ቬርዴም ነበር። ቤተሰብ ምስረታም ላይ ነበርኩ፣ አዲስ ቤተሰብ ምስረታ።
ይሁን እኮ አልበም ነው።
አዎ፣ ልጆች ደግሞ ያው እንግዲህ አደግ ካልኩ በኋላ ስላገኘው ነው መሰለኝ።
ሰፊ ጊዜ ለልጅ
አዎ፣ እሰጣቸዋለሁ በጣም። ቁጭ ብዬ ስሰራ በር እነሱ ላይ መቆለፍ ያሳዝነኛል። አይ ከመጡ በቃ ከእነሱ ታቁሜ እነሱ ጋር ነኝ። ስለዚህ እነዚህ ነገሮች አረዘሙት። መጨረሻ
ሳትወልድ ብላ የሚለው ነገር ሳትወልድ ዝፈንም አይነት ስሜት አለው።
ሳትወልድ ስራ ዝፈን
አሁን የገባኝ
ሊሆን ይችላል እንግዲህ።
ሚኪ፣ ካሁን በኋላ ግን እርግጠኛ ነኝ ሌላ ምክንያት ያለ አይመስለኝም።
አሁን ከዚህ በኋላ ከቆየው ስንፍና ነው፣ ስንፍና ነው እንጂ ሌላ ነገር አይደለም ብዬ ልደምድም።
ዘፈኖች ከወጡ በኋላ እያየሁ ነበር እና በተለየ ለምሳሌ ጠይም የሰዎችን ጠይም እንደውም አንዷ የሰጠውን አስተያየት እያየሁ ነበረ። በሜካፕ ባለቤቴን ላጠይማቱ የሆነ እሱንስ አሁን ለምሳሌ ልክ እንደ ትመጪ እንደው ባለቤትን እያሰብክ ነው የተሰራው። ልክ መልኳን ስታይ ነው ይመጣል።
አይ እሱን ጸሐፊው ራሱ መስፍን ወልደ ተንሳይ አይ ጠላት እንዳለች መስፍን።
ባለቤቱ ጠይም ነች። እሺ።
በስምምነት እኮ ብዙዎቻችን ጠይም ነን እዚህ ሀገር። ቀይም አለ ቀይ የለም ማለት አይደለም፣ ግን በአብዛኛው ጠይም ነው እና መስፍን ወልደ ተንሳይ ነው የጻፈው እና ልክ አምጥቶም ሲሰጠኝ ሳየው የእሱ ግጥሞች በጣም ነው የምወዳቸው።
ቀይዳማ።
መስመሮቹ በጣም ጠንካሮች ናቸው እና ግጥም ላይ እንደዛ ስንኞች መስመሮቹ ነው የምላቸው፣ እነሱ ደስ ይሉኛል። አንዳንዴ ከሙሉም ሀሳቡ እነዚህ እና እዛ ላይ በጣም ጥንክር ያሉ መስመሮች አሉት እና እሱ ካልገጠመኝ አልገጥምም ይላል። ቢገጥመው ነው መሰል
በቃ አምጬ አልጽፍም ነው።
እና ያን ለመሰለ እንትን ደግሞ ጥሩ ዜማ ስለሚያስፈልገው እሱ ላይ እኔ በደንብ ሰራ። የሚገርምህ እሱ የመጀመሪያው የዚህ አልበም የመጀመሪያው ዘፈን የተሰራው ነው።
Wow፣ በጠይም ነው የተጀመረው።
አዎ እና 9 ወይ 10 ዓመቱ ነው ከተሰራ።
ኧረ ተው፣ ጆሮ ላይ አላረጀብህም?
አዎ እሱን ልልህ ነበር። እንዴት እንደሰማሁት እንዴት ደጋግሜ ደጋግሜ ምንም ሊያረጅ አልቻለም።
ኧረ ተው፣
እና almost ራሱ ያኔ የተሰራው ነው almost አሁን የወጣው። እንደ ትንሽ mixing ምናምን ካልሆነ በስተቀረ ብዙ አልተነካካም። ጠይም ትልቅ አስተዋጽኦ አለው። በነገር ላይ እኔ ሙዚቃዎቼን ከሰራሁ በኋላ በጣም ነው የምሰማቸው። በጣም ምክንያቱም ለራሴ ምን አለው stress test እላለሁ። ይሄን ጫና ተቋቁሞ ጆሮዬን ካለፉ በቃ፣ ግን ጆሮዬ ላይ እየወደቀ ከመጣ ይሄ ነገር ሌላውን ሰው ሲሰማው አይሆንም ይባልና ወደ ጎን ወይ ደግሞ እንዲስተካከል ይደረጋል።
ቆንጆ ናቸው ማለት ነው። ከአሁኑ አልበም የተለየ ቦታ ላይ የምታስቀምጠው ዘፈን ለምሳሌ ብዙዎች ስለወደዱት ሳይሆን በቃ ይሄ ስራ የተለየ ቦታ ላይ አስቀምጠዋለሁ እንኳንም ሰራሁት የምትለው?
አንደኛው በማለዳ የሚለው የሰለሞን ሳህለ ነው ግጥሙ። ሁለተኛው ደግሞ ውስጠ ወይራ። ሁለቱ ዘፈኖች ቀስ እያሉ ነው ጆሮዬ ላይ በቃ እያደጉ ሲመጡ በጣም ደስ አለኝ እና ለኪሩቤል ነገርኩት።
እያደጉ።
ይሄ ዘፈን ትልቅ ዘፈን ነው የሚሆነው ስለው ነበረ እና ኪሩቤል ነው arrange ያደረገው። ያኛውን ውስጠ ወይራን ደግሞ ኤንዲ ቤተ ዜማ ነው እና እነሱ ሁለቱ፣ ሌሎቹን አልወዳቸውም ማለት አይደለም። ሁሉም ደስ ይሉኛል። የተለያየ አይነት ስሜት ነው ያላቸው። እነዚህ ግን ለምን እንደሆነ አላውቅም፣ ልቤን ያዝ ያደርጉታል።
ከመልእክቶች በኋላ ለማንኛውም እንመለሳለን። ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት። ሰይፉ በኢቢኤስ ተመልሷል። አዲሱን የሚካኤል በላይነህን አንድ ቃል በራሱ ዩቲዩብ ቻናል ተለቋል። ወዳችሁታል። ሚኪም ያው እንግዳዬ ነው። ሚኪ በድጋሚ እንዴ በጣም
እንዴት ነው ሻዩ? ጥሩ ነው
አዎ፣ ክረምቱ ልዩ ነው። አሁንም ድረስ ግን ሻወርማ ትወዳለህ?
ነው ጠበሰ።
እኔ ራሴ
ቆረጥ ቆረጥ እናድርግ። እየበሰልክ ነው።
እየበሰልኩ ነው። የብዙዎችን አስተያየት እያየሁ ነበር፣ በተለይ ቲክቶክ ላይ። ቲክቶክ አለ?
አለኝ አለኝ።
ኧረ ተው።
ያው TikToker አይደለሁም ግን ያው ስላለብህ እንደውም አሁን ቁጥሩ ትንሽ ጨመር ጨመር እያለች ነው ከዚህ ከእንቅስቃሴው በኋላ። ያው አሁን እኮ ያለው እሱ ነው፣ ግዴታ ነው እና በግድ account ያስፈልገኛል። Subscribe ያርጉ።
አሁን አይተህ እንደሆነ በአንተ ዘፈን ቪዲዮዎች ይሰራሉ።
በጣም ብዙ ነው ያየሁት።
ወደድካቸው?
እንዴ በተለይ የአንድ drummer ልጅ አለች፣ የእሷ ደግሞ የተለየ ነው።
አዎ።
በጣም ደስ ይላል።
እስኪ አይተነው እንመለስ።
እሺ።
ይህን ቪዲዮ ስልካችሁ ላይ save አድርጉት ወይ ደግሞ favorite ውስጥ አስቀምጡት፣ ታመሰግኑኛላችሁ። የዛሬ አመት or የዛሬ የሆነ አመት እንገናኝ፣ በቃ ባጭሩ ማለት ነው። አዲሱን የሚካኤል በላይነህን አንድ ቃል የተሰኘውን አልበም አዳምጣችሁታል? Oh my God፣ ከወጣ 3 ቀን ሆኖታል። እኔ ዛሬ ይኸው ከጠዋት ጀምሮ almost the whole day ሳዳምጠው ነው ያልኩትና በእርግጠኝነት የ generation ኣችን ምርጥ አልበም እንደሚሆን እርግጠኛ ነኝ ማለት ነው። Guys, oh my God፣ በመጀመሪያ ሚካኤል በጣም thank you። ሚካኤል በላይነህ በጣም እናመሰግናለን። በቃ በዚህ ዘመን የኛ ሀገር art እንደዚህ ወደኋላ ለጥ ባለበት ሰዓት ጆሮአችንን ስለፈወስከው thank you። ሲቀጥል ደግሞ ሙዚቃ composers ሚካኤል ኃይሉ፣ ኤንዲ ቤተ ዜማ፣ ኪሩቤል፣ ሌሎቻችሁም በቃ like ብዙ ሙዚቀኞች ነው የተሳተፉበትና አሁን ላይ በቃ ማንን ጠርቼ ማንን ልተው ወይ በሌላ ቪዲዮ ሁሉንም ጠራለሁ። አሁን ከስራ መጥቼ ይሄን ቪዲዮማ ሳልሰራ አላድርም ብዬ ነው record እያረኩ ያለሁት። የሚገርም አልበም ማለት ነው። የምር በጣም የሚገርም። ሲቀጥል ደግሞ እኔ like አላደል ከ theory ከምናምንም ብቻ አንጻር አይደለም፣ like ለሁሉም ጆሮ ሙዚቃ like ሙዚቃ theory ለማያቅ ሰው ራሱ ይሄ የኤልያስ መልካን ሙዚቃዎች የምንወድበት vibe አለ አይደለ? በቃ ሄዶ feeling ኣችሁ ጋር stick የሚያደርግ ነገር እንደሱ አይነት አልበም ነው። በጣም የሚገርም አልበም፣ በጣም ነው ደስ ያለኝ። በጣም ኮርቼብሃለሁ ሚኪ። Enjoy አድርጉት፣ ጆሮአችሁን ፈውሱበት። አመሰግናለሁ።
ትልቅ endorsement ነው።
አዎ፣ ሙዚቀኛ ነች። ስለዚህ በማስጠንቀቂያ ሁሉ ነው ቅረጹት እያለች ሁሉ ነው እና ልጅቷ approach ዋ ደስ ይላል። ተመልካቾችን በዚህ አጋጣሚ የምጠይቀው በደንብ subscribe እንዲያደርጉ ነው። ቶሎ ቶሎ ስራዎችን የሚፈልጉ ከሆነ subscribe አድርጉ።
Subscribe, subscribe, subscribe። እንዴ
አስተያየታቸውን ያየው ነው። በጣም ደስ ይላል። በእውነት ትልቅ ጉልበት ነው።
ወይኔ ቀደም ብዬ ባወጣው ኖሮ የሚያስብል ነው። እና ይህን አስተያየት ግን ስታይ ዝም ብዬ ሳስበው እንዳለፈው ይሄ በ20 ዓመት ሶስት አልበም ዘመኑ የሚቀር ይመስለኛል።
ይመስለኛል። እንዳልኩ ነው እኮ ተፈቷል።
እንደወጣ እንደወጣ።
አሁን በቃ ወዲያው ወዲያው ባልልም ትላለህ። ወዲያው ወዲያው እንኳን
ሚኪ ከኔ ጋር እንግዲህ ሶስተኛ ቃለ መጠይቅ ነው። ከአሁን በፊት ብዙ እንግዳ አድርጌ ልባችን የተጨዋወትንበትን አጋጣሚ ሁሉ አስታውሳለሁ። ግን ያኔ ከተጨዋወትናቸው ያላነሳኋቸው ነገሮች አሁን ትዝ አሉኝ።
ምን ይሆን?
እጅጋየሁ ሽባባው ከናይሮቢ መጣች። ምን ነበር የተፈጠረው?
ጂጂ በጣም በጣም ነው የምወዳት ጂጂን። ይገርምሃል። በተለይ ግጥሞቿ አስገራሚ ልጅ ነች። እና ጂጂ ከናይሮቢ መጥታ መዝፈን እችላለሁ ብላ መዲና ባንድ እንደ audition
ለመታየት። ለመታየት። እሺ።
ለመታየት መጣች። ከዛ የአስቴርን ዘፈን ነበረ የምትዘፍነው። የዛን ጊዜ ደግሞ ትዕግስት በቀለ ነበረ።
አውደ ዓመቱ።
እና አይ በቃ ትዕግስትም ስላለች ትቅር አትሆንም ነገር አይነት ተባለ። ከዛ ባህል ማዕከል ገባች እና ግን potential ሏንም በደንብ የመረዳት ነገር የነበረ አይመስለኝም የዛን ጊዜ። ግን ከዛም በኋላ የኮንኮርድም ስንሰራ በአጋጣሚ እኔና ጌታቸው አስፋው ነበር የምንሰራው። ከዛ እኛ በሆነ ስራ ውጭ ስንሄድ የተኩን ጂጂና አለማየሁ ሂርጶ ነበር።
ሂርጶ፣ wow።
የሚገርምህ እኮ ነው። እና እኛ ምኑንም ሳንይዘው እነሱ ሁለቱም ሰማይ ላይ ከኛ የዛን ጊዜ ታዲያ የሚገርም ሁለቱም ደግሞ ልዩ ነፍሶች ሁለቱም።
ቦንሰው። በነገራችን ላይ አለማየሁ ሂርጶ ከ19 ዓመት በኋላ ወደ ኢትዮጵያ ተመልሷል።
እውነትህን ነው።
ኖርዌይ ነበረ።
ላገኘው እፈልጋለሁ። እውነት አገኘዋለሁ። ልዩ ልጅ ነው አለማየሁ በጣም።
አሁን ስትለኝ የእጅጋየሁ ሽባባውን ነገር ስታነሳ አሁን አንዱ በተለያየ ሙያ መስክ ላይ የተለያየ አስተያየት ይሰጣቸውና ሰዎች ሞራላቸው ይነካል እና ታግለው ግን አሁን ቅድም እንዳልከኝ እንደ እጅጋየሁ ነጥሮ የሚወጡ በጣም ጥቂቶች ናቸው።
ጂጂን እንኳን እንዲህ ቀርበ ከዛ በኋላ ብዙ ጊዜ አግኝቼ ነበር ከእሷ ጋር ምሳ ለመብላት፣ ከትዕግስት ጋር ጓደኛ ሆን በነገር ላይ ከዛ በኋላ እና እንበላ ነበር ምሳ ምናምን፣ እና እንደሷ አይነት vision ያለው ሰው እኔ አላውቅም። እና
ራቅ ያለች
አስተሳሰቧ፣ ቃላቶቿ እና እኔ የሆነ ህፃን ልጅ ሆንኩ ነው የሚመስለኝ። አሁን እሷ ያለችበት ምንድነው ምንድነው የምታወራው?
እሷ በስላ ማለት ነው። እሷ በስላ።
እንደዛ የምታስብል ልጅ ነበረች። እና እንደዚህ በኋላ እነ አድዋን እና አባይን ምን ስትጽፍ እኮ ስታየው ያ ጥልቀቱ አስገራሚ እኮ ልዩ።
አስታውሳለሁ ከጌትነት እንየው ግጥም የወሰድክበትን አጋጣሚ።
አዎ፣ መለያ ቀለሜ የሚለው አልበም እሱን ለብቻዬ እንደ አልበም ስለማልቆጥረው ነው ሶስት አልበም እምለው እንጂ አራት ለምን አትልም ይሉኛል አንዳንድ ሰዎች። አይ ያኛው በ collaboration ከሌላ ሰው ጋር የተሰራ ስለሆነ ለዛ ነው እንትን የማልለው። እና ጌትነት ለሱ ግጥም ለሱ ፕሮጀክት ተገናኝተን ነው እነ ትዝታን በኋላ ትዝታ የዘፈንኩት የእሱ ግጥም ነው። ቅኔ ነው ትዝታ፣ ዜማ ነው ትዝታ። እና
ከአዲሱ አልበም ለእጅጋየሁ ሽባባው አንድ ዘፈን ጋብዛት ብትባል የትኛውን ዘፈን ትመርጣለህ?
ውስጠ ወይራ።
ውስጣዊ ለየት ያለ ስራ ነው እሱ ማለት ራሱ ግጥምና ዜማው እስካሁን ድረስ ሚካኤል በላይነህ ከመጣባቸው የተለየ ይመስላል።
አዎ፣ ዜማውም structure ኡም ይለያል። Fifth የሚባል ነው ዜማው ራሱ፣ ግጥሙም ጥሩ አድርገህ ስማኝ የሚል ነው።
ዝም ብለህ ላይ ላዩን ሳይሆን በደንብ።
አድምጠኝ አድምጠኝ የሚል ነው እና ጂጂ እዛ ውስጥ አለች።
እስኪ እያየው ነበረ የወላጅ እናትህን ፎቶ አባትህንም፣ ለእነሱስ የሚሆን ስራ አስበህ በቃ ወይም ደግሞ አንዳንዴ እኮ ወላጆች ልጆቻቸውን ስራ በተለይ የሚወዱበት አጋጣሚ አለ። ለምሳሌ ወላጅ እናትህ ነፍሳቸውን ይማርና ከስራ የሚወዱት ነበረ?
ጥሩ ሙዚቃ አድማጭ ነበረች ልንገርህ እሷ። እና የመጀመሪያ አልበሜን ስሰራ እሷ አሜሪካ ሚሽን ተማሪ ነበረች እናቴ እና choir ነበረች።
ኧረ ተው።
በርግጥ ሙዚቃ በጣም ነው የምትወደው፣ መስማትም አቅም አላት። እና ያ ማደባበስ ይቅር የሆነው ዜማ መጀመሪያ ለአልበሜ የሰራሁት ነው። እና ይሄ ዜማ የሚገርም ዜማ ነው ትላለች።
ኧረ
ከዛ የሆነ group ጋር ደግሞ ወስጄው አሰማኋቸው። በፍጹም ከዘፈንም አልቆጠረም። ይገርማል።
ማለባበስ በሌላ
አይ በማለባበስ ይቅር አይደለም፣ በራሴ እንትን።
እሱን እኮ ለማወቅ ከባድ ነው፣ ግጥሙ ሳይጻፍ ማለት ነው።
No አለ ግጥሙ የራሱ ለልቤ አምላኩ ነሽ ምናምን የሚል አይነት ነበረ።
እሺ።
ኤልያስ ነው ይሄ ዘፈን የሆኑ ሰዎች ወደውታልና እንዲህ እንዲህ ሊያደርጉ ነው ሲለኝ ልስጣቸው ወይ አለኝ። በጣም ተጨንቆ ነው እንዴ ስጣቸው አልኩት። እና እንደዛውን ማደባበስ ይቅር ሆነና ያደዛ ትልቅ ዘፈን።
ቡም አለ።
ከዛ ያው group ያ አንተ ዝም ብለህ ዜማ ትቆጥባለህ ምናምን እንዴ ይሄን እኮ አሰምቻችሁ አልወደዳችሁትም፣ በፍጹም አሰማ ነው።
እንዴ ይሄን አናውቀውም።
እሷ ግን ገና እኔ ለብቻዬ ዘፍኜ ባለበት ይሄ ዜማ ይሄ ዘፈን በጣም ጥሩ ዜማ ነው ትለኝ ነበር።
ይወደዳል።
እና እንደዚህ አይነት ተሰጥኦ ያላት ይመስለኛል።
ስለዚህ ከስራዎች በአጠቃላይ ማለባበስ ይቅር ነበር የሚወዱት ሊባል ይችላል።
አይደለም ከዛ በኋላማ እንግዲህ አድናቂዎቼ ናቸው ልበል እንዴ?
Father ንም ያካትታል።
Father ም ሙዚቃ ይወዳል። ያው የወሎ ሰው ነው እና የአሁኑ አዎ የአሁኑ ፍለጋ የሚለው የወሎ beat እንትን ቢኖር ኖሮ description CD በእርግጥ አዎ ለእሱ እለው ነበረ ወይም ደግሞ ሲታተም እለዋለሁ።
ስራ ላይ ላብሎን አባቴ
ከባህሩ ቀኜ ጋር ብዙ ጊዜ ያሳለፈ።
ኧረ ተው ወደደድ።
አዎ አሁን ባህሩ ቀኝን ስሰማው እኔ የልጅነቴ ነው ትዝ የሚለኝ። ድሮ በእንትን በካሴት በሸክላ በቃ ይሄ ጭነት መኪና በሚያልፍበት ዘፈኖች የሉም እነሱን።
Live ም ቤት ውስጥም ስጫወትልን ትዝ ይለኛል።
እኔ እኮ በቃ እንዲህ መኪና ባስ ምናምን ስትል ማርጀቴ ገባኝ። ከልጆቼ ጋር ባስ ሲያልፍ ነገርኳቸው። ከኋላ ፖስታና ጋዜጣ የሚል ይጻፍ ነበር ብያቸው፣ ለካ ሁለቱም አሁን አገልግሎት ላይ አይውልም። አናሳዝንም? ኧረ ጎበዝ
ኧረ ተው ያስደስታል እንጂ ይሄን ያየን ትውልድ ነን እኮ።
መታደል። ፖስታም ጋዜጣም አሁን ጊዜ እያለፈበት ስለሆነ።
ይልቅ ስለ ፍለጋ ልንገርህ። ፍለጋ እዚህ ያን ፕሮጀክት ላይ ለየት ካሉት ዘፈኖች አንዱ ነው።
እንዴት?
ሙዚቃውን የቶሚቲን instrumental ዲን ዲድን ዱዱዱ ዲን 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 አንተ በሌላ key ነው ብታተረማመስ
ድንድን ድን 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 ድን። ያው ነው ኪው ድንድን ድን ስል አንተ
እና ከሱ ሰማሁትና በጣም ነው የወደድኩት። ቶሚቲን አገኘሁት። ይሄን ዘፈን ይሄን ሙዚቃ Brothers የሚል instrumental ነው። እሱ የራሱ አንድ instrumental አልበም አለው። በጣም በነገር ላይ በጣም የሚገርም ሙዚቀኛ ነው። የሄኖክ ተመስገን ወንድም ማለት ነው።
አዎ።
ፈቀደልኝ። ከዛ እሱ ላይ ሆኜ ከሱ bass line ተነስቼ ዜማ ሰራሁ።
ዜማ ሰራለት።
ዜማ ሰራውና ከዛ ቁጭ ብዬ ይሄ ነገር እንደ ባቲ ነው ቅኝቱ። ስለዚህ ወሎ ግጥም እንደው ማን ይጽፍልኝ እያልኩ እንትን እወዳለሁ እኔ እነዚህ የግጥም መድበሎች እገዛለሁ፣ አነባለሁ። እና ሳነብ ይሄን ግጥም አገኘሁት። ወጣ ወረድኩልሽ ኩታበር ገራዶ እያለ የሚወርዴ ይሄማ ከዛ ተሻገር የሚባል ሰው ነው።
እንዴ!
ከዛ ስልኩን አገኘው፣ ደወልኩለት። በጣም ደስ ይለኛል አለኝ። ከዛ ዘፈን አረኩት። ሰማው፣ ማመን አልቻለም። በቃ ዘፈን ሊሆን ይችላል ብሎ በፍጹም imagine አላረገውም። እና ቆንጆ የወሎ ስሜት መጣ። ያው modern ሙዚቃው በእርግጥ እንደዛ ነው ታሪኩ። ስለዚህ ሁለት፣ አንድም ከመጽሐፍ የተገኘ ግጥም፣ አንድ ደግሞ ከ instrumental የተገኘ ሙዚቃ ነው። ኪሩቤል ደግሞ ቆንጆ አድርጎ adapt አደረገው። በጣም።
እንደውም የሙዚቃ ቅንብር ነገር ካነሳ ከኤልያስ መልካ ጋር የሰራችሁት አሁን ብዙ ሰዎች ብዙ ዘፈን እንደሰራችሁ ያስባሉ። አንድ አልበም ብቻ ነው የሰራችሁት?
አንተ ጎዳና።
አንተ ጎዳና። ከዛ በኋላ ናፍቆትና ፍቅርን።
የለም። የለም። ናፍቆትና ፍቅርም ላይ ትንሽ የሞከራቸው ነበሩ፣ ግን እንዲጨርሳቸው ተደዋውለን አልቻለም። ስለዚህ እንዳለ እሱ የጀመራቸውን ሶስት አራት ሚካኤል ኃይሉ ሚኪ ጃኖ እሱ ጨረሳቸው። ጨረሳቸው ስል እሱ የጀመራቸውን አይደለም፣ በቃ እንደ አዲስ ሰራቸው እንጃ።
እንደ ሚኪ ጃኖ ካልክ የመጀመሪያ የሚኪ ጃኖ ስራ ያንተ ትዝታ ነው? እውነት?
ትዝታ ነው።
እውነት?
እሱን ዘፈን ኤልያስ ጋር ሰርቼው ነበረ፣ አልመጣልኝም። ከዛ ኤልያስም በቃ ወይ ኪሩቤል ጋር ስራው አለኝ። ኪሩቤል ጋር ሲሄድ ሰማውና አይ ይሄን ዘፈን የሚሰራ ልጅ አውቃለሁ አለኝ እና ስልኩን ሰጠኝ። እና ሁሌ ይቆጨኛል። መጀመሪያ የሚኪን ስቱዲዮ ትንሽ የኮምፒውተር እዚህ ጋር አለች፣ ከዛ እዚህ ጋር አልጋው አለ። ፎቶግራፍ ማንሳት ነበረብን እና በጊታር አገኘሁት፣ ደስ አለው በጣም።
በቃ
በጊታር የተጫወተን የዘፈንኩለት ቀረጸኝ። ተለያየን። በሶስተኛው ቀን ልክ አንድ phrase አለች ጊታር፣ እሱን ስሰማ በቃ ይሄ ልጅ ስለ በቃ ሙዚቀኛ እንደሆነ ታውቃለህ።
ይስራው።
በነገር ላይ ሙዚቀኛን ለማወቅ የሆነ 5 ደቂቃ አያስፈልግህም።
በቃ የሆነ
አንድ phrase ምናምን ሲጫወት ታውቀዋለህ።
ትላለህ።
አዎ። ያንን የተጫወተውን የሚል ነገር ስል ይሄ ልጅ
ይችላል። ከሙዚቃው ጎን ለጎን ደግሞ ወደ እንትኑ ምን ሄድ እስኪ ፖሊቴክኒክ ትምህርት ቤት ተምራል ባህር ዳር።
አዎ፣ ባህር ዳር ፖሊቴክኒክ።
አዎ። በዓል ሊከበር ሲል ተጋብዘ ነበር የድሮ ተማሪዎች እና ምንድን ነው ያጋጠመ?
60ኛ ዓመቱን
ፖሊቴክኒክ።
እና ትልቅ auditorium ውስጥ interview ላርግ ብሎኝ ዮናታን መንክር ነው በነገር ላይ እሱ ነበር እና እሱም የፖሊ ተማሪ ነው።
እሺ። እንዴ የእኔ ተባባሪ ነው።
እና ከዛ ከዛ መቼ ነው የተመረቅከው የሚል ጥያቄ መጣና አሁን ቆይ ልንገራቸው ወይስ ልዋሻቸው ወይስ በፈረንጅ ነው ልበል?
ወይስ
ከዛ ስነግራቸው የሚል ድምፅ ነው እንትን
ተማሪው በጠቅላላ
ምናልባት አስተማሪዎቹም ያኔ የት እንዳሉ አላውቅም እና
ኦ ያለው ግን 1823 ብላቸው ነው ወይስ 17 20?
አቀራርበዋል
ኦ
እና ያው ስለ ረጅም ዓመት ነው፣ genuinely ነው።
ኦ
እና መጥቶ አድናቂዎት ነኝ አለኝ።
እኔም አድናቂዎት በጣም ነው የምወዶት።
አድናቂ
በነገራችን ላይ wow። እንደው ስለ ጥምረት ደግሞ እናወራ። ምክንያቱም ከአሁን በፊት ከዘሪቱ ጋር አብረህ ሰርተሃል።
አዎ፣ ከዘሪቱ ጋር ሰራሁ።
ልክ እንደዚህ ቅብብል ሌላ የሰራኸው አለ?
ጆኒ ራጋ።
ኦ ለምን አልቀጠለም?
እኔ እንዴት ልበል፣ አንዳንዴ ስንፍና ነው ልበል ወይም energy ወይም በጣም ብዙ ስራዎች አሉ።
ዘፈኑ
ይገርምሃል፣ ለ duet ብሰራቸው ብዬ ቁጭ አረኳቸው ከሴቶች ጋር በተለይ።
የተቀመጡ
እና ከዚህ በኋላ እንግዲህ እንዳየኸው ዋናው መገናኛችን ዩቲዩብ ሆኗል። ልክ መደብር እንደከፈትክ አይነት ነገር ነው የሚሰማ። ስለዚህ
የሆነ ነገር እየሰራ መስጠት አለብህ።
እቃዎች መሟላት ስላለባቸው ከዚህ በኋላ በተገኘው በጣም የተቀመጡት በሙሉ እየወጡ ወደ ስራ እየተተረጎሙ ምናልባት
ስለዚህ music video እንጠብቅ።
እንዴ በሚገባ አንድ ቃል።
ከጠይ አንጠይም ተው።
ጠይም ደግሞ ይቀጥላል። ጠይም ይሻላል።
ምክንያቱም ያው ባለቤት ስላለች
ጠይም ምን ሆነ መሰለ፣ ጠይምን ልንሰራ ነበር የፈለግነው፣ ግን አደገብን። ጠይምን visually ለመግለጽ ጥሩ
እንዴ ክፍያም የለብህም። ባለቤት ራሔልን አምጥተህ ሞዴል ማድረግ ነው። ብዙ ጠይሞች ጠያይም ነው።
ጠያይም ነገሮችን መቅረጽ ነው። ይኸው እዚህ ጋርም አለ አንድ ጠይም፣ እዚህ ቡናውን ምናምኑን።
በነገራችን ላይ ጠይም ጠይም ዳቦ
ግን ሀሳቡ አደግ ያለ ስለሆነ ጠይም።
በአንድ ቃል ይጀመር።
አዎ፣ አንድ ቃል።
በቅርቡ እንጠብቅ።
አዎ፣ ጠብቁ።
ምናልባት ይህን ሁሉ ካወራን አይቀር አንድ የበጎ አድራጎት ተቋም ውስጥ አምባሳደር ነህ ሊባል ይችላል።
አምባሳደርነት እኮ ትልቅ ነው። ምክንያቱም በየዕለቱ ስለሱ መናገር አለብህ፣ ስለሱ ማስተዋወቅ አለብህ። ግን የሆነ ጊዜ ላይ አስተዋጽኦ አድርጌያለሁ ጌርጌሴኖን።
ለምንድን ነው ጌርጌሴኖን በተለየ ማገዝ የፈለግከው?
በቤተሰብ እዛ ጋር ትልቅ እርዳታ የሚያደርጉ ሰዎችም ስለነበሩ ጌርጌሴኖን ሄዶ የማየት እድል ነበረኝ እና ሄደህ ብታይ በእውነት አንድ ሰው እንዴት አድርጎ ነው እንደዚህ manage የሚያደርገው ይህን የሚያክል በአእምሮ ህሙማንን በጣም እንትን ይላል፣ ይከብዳል። እና በዛ የተነሳ የተቻለንን ያህል በ group እየሆንን የተቻለንን ያህል ለመርዳት ሞከርን። ግን ሌሎችም ሌሎችም ሰዎች ሲመጡ እኛ አንዳንድ ስራ ሲይዘን ትንሽ ራቅም ቀረብም እያለን መስራት ጀመር። ግን ይገርምሃል፣ እኛ ሀገር አንዳንዴ በትልቅ ደረጃ በ institution ደረጃ ሊሰሩ የሚችሉ ነገሮችን ግለሰቦች በቃ በመልካም ፈቃደኝነት መስዋዕትነት ሲከፍሉ ስታይ ትገረማለህ። እና ምን እየሰራሁ ነው እኔ ትላለህ።
ከነሱ አንጻር?
አዎ በጣም።
እንደውም ይህ ተቋም ብዙ አልተወራለትም።
በፍጹም በፍጹም።
እኔም በባለቤትህ ራሔል አማካኝነት ለመጎብኘት ሞክሬ ነበረ። እንጦጦ ያለውን አይቼዋለሁ እና ያ ሁሉ ሰው በልቶ
አዎ 600 ሰው፣ ከ600 ሰው በላይ ያ ሁሉ ሰው በየዕለቱ በልቶ፣ ጽዳቱ፣ ሕክምናው፣ መድኃኒት፣ ከዛ ዳይፐር ስለ ብዙ ነገር ነው። እና ያንን ችሎ ማስተዳደር እንጂ ከእግዚአብሔር ካልሆነ ከሰው እኔ የሚቻል አይመስለኝም። እና በዚህ አጋጣሚ ሰዎች በእውነት ጌርጌሴኖን ሄደው ቢያዩ ቢረዱ ለመጠየቅ እወዳለሁ።
እኔም እንግዲህ በቅርቡ ሄጄ አይቼው ነበረ። በጣም እነዛ ሁሉ ሰዎች ቢወጡ ባይሰበሰቡ ኖሮ ምን ሊፈጠር ይችላል? ሌላው ደግሞ ራሳቸው ሰዎቹ እዛ ቦታ ላይ ታቸው እንደሆነ በጣም ከተለያየ አካባቢ ነው የመጡት። የተለያየ ህመም ነው ያለባቸው። ግን አንድ ላይ ሆኖ ኮሽ ሳትል አብረው ሲበሉ ሲጠጡና ሲኖሩ ማየት በጣም ነው የሚገርመው።
የሚገርም ነው። የሚገርም መቼም ከዚህ የበለጠ ባለቤቱ ቢያስረዳ እና ቢናገር ይሻላልና።
አንዴ አለ እኮ ሞቅ አድርጋችሁ አቶ መለስን እስኪ ወደዚህ ጋብዙልኝ። አቶ መለስ
በሰው ሀገር እየኖሩ የሀገር ቤት ባህላዊ ምግብ በአይኖ ላይ ሽው ሲልቦና ሲናፍቆ በጉጉት ምራቅ መዋጥ አሊያም ሀገር ቤት ደውሎ ቤተሰብን ላኩልኝ ማለት አከተመ። በምግብ ሙያቸው አንቱታን የተቸሩና የረጅም ጊዜ ልምድን ያካበቱ ሼፎቻችን ከቁርስ ጀምሮ እስከ እራት ድረስ ክሽን አድርገው የሚያዘጋጁት ምግብ ጣት ያስቆረጥማል። ላንጋኖ ሬስቶራንት ለክብሮ የሚመጥን ደረጃውን የጠበቀ ወዳጅ ዘመድ ጓደኛውን ቢጋብዙ የሚኮሩበት ዘወትር ከሐሙስ እስከ እሁድ በዝነኛ ድምፃውያን የሙዚቃ ምሽት ታጅበው የማይረሳ ጊዜን የሚያሳልፉበት
በሰማይ ትዝታውን ተረተረ።
ብዙ ሺህ መኪኖችን ማቆም የሚችል በቂ የ parking ስፍራ ያለው በ service ኣችንና በምግብ ጣዕማችን ወደር ያልተገኘለትን የሀበሻ ሬስቶራንታችንን በሜሪላንድ ሲልቨር ስፕሪንግ ዋይት ኦክ Shopping Center ውስጥ ያገኙታል። ላንጋኖ ሬስቶራንት ሁለተኛ ቤቶ።
ያለው እንቀበለው አይደለም?
አዎ።
አቶ መለሰ፣ አቶ መለሰ እንዴት ነህ? ሰላም ነው ወይ? እንዴት ነህ?
እንዴት ናችሁ?
ሁሉ አማን ነው?
እግዚአብሔር ይመስገን። ሚኪዬ እንዴት ናችሁ?
ጤና ይስጥልን። እንዴት ነህ? ሰላም ነው ወይ?
ደህና ናችሁ?
አለ።
እንዴት ናችሁ?
ያው እንግዲህ አዲስ አልበሙን
በማስመልከት
ቤተሰብ ከአሁን በፊት ያው ከጌርጌሴኖን ጀርባ ብዙ ስራዎችን ይሰራ ነበር።
ይሰራ ነበረ። አዎ አዎ
ብዙም አታካብደውም
በመሀል
አዎ
ነበር።
ጠፋው እያለ ነው።
አዎ። አይ አልጠፋም አልጠፋም። ቤተሰቡ እኔ ጋር አይደል ያለው?
አዎ እውነት ነው።
አልጠፋም።
ጌርጌሴኖንን በተመለከተ እንደው እንዲሆኑ በዚህ ገብቶ በዓላት ሲመጡ አሁን ያለበት ደረጃ ምን ይመስላል? ብዙ ስለሚጎተጉተኝ ነው።
እውነት ነው። አሁን ላይ እግዚአብሔር ይመስገን ኪራይ ቤት ነበርን። አሁን መንግስት ቦታ ሰጥቶን ግንባታ መሰረት አንስተናል። ይህንን ደግሞ ህብረተሰቡ አቅሙ በፈቀደ አንድ ሲሚንቶ አንድ ብሎኬት እያለ ነው ያለውና በዚህ አጋጣሚም ይህንን ክረምት እንደምንም እያለፍነው ነው ከእግዚአብሔር ጋር። እስከሚቀጥለው ክረምት ደግሞ የተሻለ አሁን ወደምንገነባበት ማዕከል የምንገባበትን ነገር ህብረተሰቡ ቢረባረብበት ይሆናል የሚል ነገር አለኝና ለዚህም አስተዋጽኦ ለማድረግ የግድ እዛ ድረስ መምጣት እንኳን ባይጠበቅበት ኢትዮ ቴሌኮም የሰጠን አዲስ እድል አለ እና አጭር 6860 OK ብሎ ማንኛውም ሰው በስልኩ አባል ቢሆን 1 ብር ጌርጌሴኖን በቀን መርዳት ይችላል እና ያንን በማድረግ ይህንን ማዕከል መገንባት ይቻላል። እንግዲህ እስከ ዛሬ ዓመት እግዚአብሔር በፈቀደ ይሄ ቤት ይሰራል ብለን እናስባለን።
ስለዚህ ምን ያህል አጠቃላይ ይቀራል ማለት ነው?
ገና መሰረት ነው የወጣው።
አጠቃላይ በጀቱ ምን ያህል ይሆናል?
በጣም ብዙ ነው።
አትጥራው በቃ።
1.5 ምናምን አካባቢ ቢሊዮን ይፈጃል።
ግን ጥሩነቱ ምንድነው? ብዙ ደጋግ ኢትዮጵያውያኖች አሉ በሀገር ውስጥም በውጭም።
እውነት ነው።
ያው እንግዲህ እንደምትመለከቱት ተቋም ይሄን ይመስላል። ወደፊት ደግሞ ሲያልቅም ደግሞ ይሄን ይመስላል። አሁን በጌርጌሴኖን ምን ያህል የአእምሮ ህሙማን እየተረዱ ነው?
መስከረም 21 ሲመጣ 19 ዓመቱ ነው። በዚህ መሃል እንግዲህ ወደ ከ1000 በላይ የአእምሮ ህመምተኞችን ከጎዳና ላይ አንስቶ ወደ ማህበረሰቡም ደግሞ ድነው የተቀላቀሉ እጅግ በጣም ብዙ አሉ። ከ450 በላይ ድነው ተሸኝተውልን አሁን ቀሪዎቹ ከ600 በላይ የሚሆኑ የአእምሮ ህመምተኞች ማዕከላችን ውስጥ እየታገዙ ይገኛሉ።
ያው እንግዲህ ለበዓል ምን እናድርግ፣ አዲስ ዓመት እየመጣ ነው። ብዙዎች አሉ በመላው ዓለም። ከአሁን በፊት እንግዲህ እኔና የመለሰ አየለን ቆይታ ማየት ከፈለጋችሁ ሰይፉ በኢቢኤስ ዩቲዩብ ቻናል ላይ ገብታችሁ ማየት ትችላላችሁ። እንዴት ተመሰረተ ምን አጋጣሚ ሁሉ ትዝ ስለሚለኝ ነው። አሁን ግን ብዙ ጊዜ ስለሚያነሳ ያንም ለቃለ መጠይቅ እኔ እናንተ እንድንገናኝ ምክንያት የሆነው አንድ ሚካኤል በላይነህ ስለሆነ ልክ ይሄንን ቤቱ ቡና እንጠጣለን ስለ አዲስ አልበሙ እናወራለን ስንባባል ራሱ ነው እጠራዋለሁ እና ያሉበት ሁኔታ በጣም ጥሩ ስላልሆነ ሰዎችም ስለ አልበምና ስለ ዘፈን ብቻ ሳይሆን ጎን ለጎን ደግሞ እንደው ለሕሊና የሚያስደስት ስራ መነስራ አይነት ስላለኝ ነው የጋበዝኩ ነው።
እውነት ነው፣ እውነት ነው። በጣም ነው የማመሰግነው ሰይፉም እድሉን ሰጥተህ ስለጠራህን። ሲቀጥል ሚኪም እንግዲህ ግዴታውም ስለሆነ ነው የጋበዘን። በጣም ነው የምናመሰግነው። እንግዲህ ህብረተሰቡ አቅሙን የፈቀደውን ያህል አሁን በዓልም ነውና እንግዲህ እየመጡ እንዲጎበኙ በዚሁ አጋጣሚ ማሳሰብ እፈልጋለሁኝ። እንግዲህ ላደረጋችሁልን ነገር፣ ህዝቡም ለሚያግዘንም ነገር ከወዲሁ ከልብ ነው የማመሰግነው። ክብር ይስጥልን።
ያው ጌርጌሴኖንን ማገዝ ለምትፈልጉ ሙሉ አድራሻቸው እዚህ ጋር አለ። ዓላማና ግባቸው በጣም ትልቅ ነው። እንዲህ አይነት ስራዎችን የሚሰሩ ብዙ ተቋማቶች አሉ። ግን ያለብን ችግርና የነሱ ደግሞ ቁጥር አይገናኝም። ገና የዚህን ያህል እጥፍ ሁሉ ቢኖር ካለብን ችግር አንጻር ችግሩ የሚፈታም አይደለም እና ሁሉንም ማገዝ በጣም በጣም ደስ ይላል። ከዛ አንጻር እንግዲህ ጌርጌሴኖን ሄዳችሁ ደግሞ መጎብኘት ለምትፈልጉ ይበልጥ ማየት ማመን ነው። ስትሄዱ ስታዩ ልክ እኛ የተሰማንን ስሜት ይሰማችኋል ብዬ አስባለሁ። ሚኪ የምትጨምረው ነገር አለ?
አዎ፣ እኔ የምጨምረው እንግዲህ ቅድም ሞባይል ላይ አለ ብላል፣ አንድ ብርም ብትሰጡ ብላል። እሱ ትልቅ ነገር ነው። ትንሽ ይመስላል፣ ያው 50 ሎሚ የሚለው ነገር ነው። ግን ከዛ በተረፈ ሄደው ቢያዩ የሰው ልጅ ጥንካሬ፣ አንተ እያረክ ያለው እንዲሁም አብረው ያሉት ሰዎች፣ እኔ ቅድም ብየዋለሁ፣ ትልቅ ተቋም ሊሰራው የሚችለው የሚገባውን actually ነው እየሰራችሁ ያላችሁትና በተቻለ መጠን ሄዳችሁ ብትጎበኙ ደስ ይለኛል እና ምን ላይ እንዳለ ማወቅ ትችላላችሁ። እናመሰግናለን።
ያው ሚኪ ለማስጀመሪያ እንዲሆን ለእኔ ነው ሹክ ያለኝ እና እንግዲህ አንበሳውን ድርሻ እሱ ነው የሚወስደው። ለማንኛውም እንደ መነሻ እንዲሆን የግማሽ ሚሊየን ብር ስጦታ አበርክቶልሃል። እንኳን ደስ ያለህ።
በጣም ነው የማመሰግነው። እግዚአብሔር ይስጥልን። እንግዲህ ትልቅ ነገር ነው። ያው ለሌላውም ለአንተም እንግዲህ እግዚአብሔር አምላክ ያሰብከውን ነገር ያሳካልህ። ለእነዚህ ለድሆች ቀድመ ደርሰሃልና ትልቁን አሻራም ጥለሃልና እግዚአብሔር ይስጥልን፣ ክብር ይስጥልን።
እናመሰግናለን። መቼም ለአንተ ለምታደርገው ነገር ይሄ በጣም ኢምንት ነው፣ ግን እኛም በአቅማችን አካባቢያችን ያሉትን ሰዎች አሰባስበን ይሄን ለማድረግ እድሉም ስለተሰጠን እናመሰግናለን።
እግዚአብሔር ይስጥልን። እኔም አመሰግናለሁ በጣም
ከመሰነባበታችን በፊት እንግዲህ የተገናኘ ነው ያው ምክንያት የሆነው አንድ ቃል ነውና ለስንብት አንድ አንድ ቃል ካላችሁ
አንድ ቃል።
መለሰ፣
አመሰግናለሁ።
ሚኪ
Subscribe,
አመሰግናለሁ።
ሚኪ።
subscribe.